አይ ችግር የለውም፣ ጠጥተን ሶፊ ነህ ቁጭ በል።
ችግር የለውም፣ ጠጥተን። እና ይዛክ እንደነገርኩህ
በባዶ ቤት ሸኛችሁን እንዳትሉ።
ብቻ እንኳን አንተን ፈጣሪ ያተረፈ፣ ዋናው ነገር እሱ ነው። ተረዳኝ። አንተ እንኳን ተረፍክ እንጂ በቃ ነገሩ የሚፈታ ነገር ነገሩን ማቅለል ነው የሚሻለው።
ኧረ እኔ ተርፌያለሁ። አይ እኔ ጋር ምንም ችግር እኮ የለም። ገባ? ወንድ ልጅ ነው። ወንድ ልጅ እግሩም ይቆረጣል እጁም እንትን ይላል። ገባ? ዋናው ነገር ግን የህልውና ጉዳይ ነው። በተኛሁበት ዛች በጠራራ ፀሐይ ስልኬን ወስደውብኛል። አንዱ ስልኬን እቃ ወስደውብኛል። ሌቦች ናቸው እነዚህ፣ ዘራፊዎች ናቸው። ገባ? ከዘራፊዎች አይተናነሱም። ስለዚህ የእጃቸውን ማግኘት አለባቸው። ሀሳቤን ተረዳኸኝ?
ተረድቻለሁ። ሀሳብን ተረድቼዋለሁ።
በዛ ላይ ደግሞ ክስ ሊጀምር ነው ምናምን ስለተባለ ነው እርግጠኛ ነኝ ሰምተው የላኳችሁ እንጂ ጥጋበኞች ናቸው እነዚህ። ጥጋባቸው መተንፈስ አለበት። ደግሞ አስተነፍሳችኋለሁ።
አይ እንደዛ አይደለም። አሁን እኛ እዚህ ድረስ የመጣ ነው፣ እዚህ ቦታ ላይ የመጣ ነው አንተንም አክብረን እነሱንም አክብረን ለማስማማት ነው። ችግሩ ሌላ ነገር ውስጥ ከገባ ከባድ ነው የሚሆነው። ህግም መያዝ የሌለበት ነገር ነው ይሄ ነገር፣ ገብቶሃል አይደል? ምክንያቱም አንተ የሚያደርገው ነገር ትክክል አይደለም። ፋይልን ያክል መያዝ ማለት የሴት ልጅ ፋይል
እኔ ፋይል እኮ አይደለም፣ ፋይል ነው እንዲያዝኩት። እኔ ፋይል እኮ አይደለም ያዝኩት። ፋይል የሚባለው በነገራችን ላይ ያልገባችሁ ነገር ሌላ ነገር ገብቷችሁ መስሏችሁ ከሆነ እኔ ደብቄ ምናምን private የሆነ ነገር ቀርጬ አይደለም። ገባህ? በሰላሙ ጊዜ እሷ ራሷ የቀረጸችው ነው። ይህ ደግሞ እኔ ማስረጃ ያመጣሁት ከኔ ጋር relation ነበራት፣ ዛሬ ተጠቅማ ልጥለኝ አይደለም። ገባህ?
ገብቶኛል፣ ገብቶኛል። አዎ። ግን
እንዴት ነው አይኔ እያየ ትናንትና አብራኝ የነበረች ልጅ ዛሬ በአንድ ጀንበር ዛሬ እራት ልትገባበዝ ሄዳ ዝም ብዬ ማየት፣ እስክጨርስ እንዳረብሻት ማየት። እንዲህ መስጅድ ወይ ቤተክርስቲያን እኮ አይደለም ሄደችው።
ይሳቅ።